ስልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 6 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየተጠናከረ የመጣው የፋኖ እንቅስቃሴና የአንድነቱ ተግባር፣ አወዛጋቢው አዋጅ መጽደቅ፣ የፋኖቹ የመጨረሻ ማስጠንቀቂያና የአገዛዙ የሽብር ተግባር፣ ህወሓትና የጦርነት እንቅስቃሴ፣ የዓለም አቀፍ ተቋማቱ ቁጣ፣ በኢትዮጵያ የአሜሪካው አምባሳደር ጥሪ፣ ቃጠሎና ፖለቲካ፣ አዲሱ የሐማስና እስራኤል ድርድር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአማራ ፋኖ በጎጃም የታጋዮችን አንድነት ያጠነክራል የተባለ የእርቅ ስምምነት ተደርጎ ከ150 በላይ ፋኖች የአማራ ፋኖ በጎጃምን መቀላቀላቸው ተገለጸ። የአማራ ፋኖ በጎጃም ከፍተኛ አመራር ዛሬ ይፋ እንዳደረገው ከአንድ ዓመት በላይ በድርጅታዊ ልዩነት ምክንያት በተለያየ ጎራ ተሰልፈው የነበሩ ታጋዮች ልዩነታቸውን አስወግደው ጥላቻን በፍቅር ቀይረው ለተፈጠሩ ችግሮች ይቅር በመባባል በአማራ ፋኖ በጎጃም አደረጃጀት ውስጥ በጋራ ተዋህደው ለመታገል መስማማታቸውን አስታውቋል። የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ የሆነው አርበኛ ጥላሁን አበጀ ዛሬ ይፋ እንዳደረገው በጎንቻና አካባቢው ከአማራ ፋኖ በጎጃም ውጪ ማለትም የአማራ ህዝባዊ ድርጅት በሚል ይንቀሳቀሱ የነበሩ ከ150 በላይ ፋኖች በነበረው ድርጅታዊ ልዩነት ምክንያት ተፈጥሮ የነበሩ ግጭቶችን ያለምንም ቅድመ ሁኔታ ይቅር በመባባል በዛሬው ዕለት የእርቅ ስነ ስርዓት መፈጸማቸውን አስታውቋል። የነበረው አለመግባባት ለመፍታትና በቀጠናው ያለውን ሳሙኤል አወቀ ክፍለ ጦርን ድጋፍ ለማድረግ የተመደቡት አርበኛ እሸቱ ጌትነትና አርበኛ አማረ ቢያዝን ለ5 ወር ያህል ጉዳዩን ለመፍታት ውጣ ውረዱን ያለፉ ሲሆን በመጨረሻ ዛሬ ጥር 6 ቀን 2017 ዓ.ም ከአርበኛ የቆየ ሞላ ጋር በመሆን የእርቅ ስነ ስርዓቱን በሁለቱም ወገን ካሉ መካከለኛ አመራሮች ጋር በመፈጸም ውህደቱ መፈጸሙን አስታውቋል። በቀጣይም በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ ስር የሚገኙ ሻለቆች የመዋቅር ሪፎርም እንደሚደረግ መነገሩንም ጨምሮ ገልጿል። ይህ በእንዲህ እንዳለ በተደጋጋሚ በጠላት ላይ ከፍተኛ ጥቃት በመሰንዘር ድል ሲቀዳጅ የቆየው የደጋ ዳሞት ብርጌድ በዛሬው ዕለትም ሲያሰለጥናቸው የቆዩ ተጨማሪ ኃይሎችን በታላቅ ስነ ስርዓት ማስመረቁ ታውቋል። በምርቃት ስነ ስርዓቱ ላይ አማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ ሻለቃ ዝናቡ ልንገረው፣ የዘመቻ መምሪያ ኃላፊው መቶ አለቃ አበበ ሰው መሆንና ፋኖ ማንችሎት እንዲሁም በቅርቡ ከመከላከያ ከድተው ፋኖን የተቀላቀሉት ሻለቃ አንሙት በስፍራው መገኘታቸው ተገልጿል። ፋኖች ለህዝባቸው የገቡትን ቃል ኪዳን እንዲያድሱና በስልጠና ያገኙትን እውቀት ህዝባቸውን ነጻ ለማውጣት በሚደረጉ የትግል ግንባሮች በማረጋገጥ ለህዝባቸው ታማኝ በመሆን ቃል ኪዳናቸውን በተግባር እንዲያውሉ ጥሪ መቅረቡም ተገልጿል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በተለያዩ ግንባሮች ቀደም ሲል የነበሩ ሚሊሻዎችን ከሰራዊት ውስጥ ያባረራቸው ግለሰቦችን የአማራ ልዩ ኃይልን ከሌሎቹ ክልሎች በመለየት አፍርሻለሁ ባለበት ወቅት ከአማራ ልዩ ኃይል ተለይተው የፋኖ እንቅስቃሴን ሳይቀላቀሉ የቆዩና ከዚህ ቀደም አንዳንዶቹ በአድማ ብተና ውስጥ ለመሳተፍ ጭምር ጠይቀው ግምገማውን አላለፋችሁም፣ ታማኝ አይደላችሁም ተብለው የተጣሉት ጭምር እየተሰበሰቡ በሚሊሻና ጸረ ሽምቅ ታጋይነት ስም አገዛዙ እያሰለጠነ ሲሆን አማራን እርስ በርስ አዋጋለሁ ያለው አገዛዝ እቅዱን ለማስፈጸም በኮማንድ ፖስቱ አማካኝነት የሚሊሻ ያላቸውን ስልጠናዎች አስቀድሞ በስምሪት ላይ የነበሩ ሚሊሻዎችን ጭምር እየሰበሰበ በጥድፊያ እያካሄደ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ከድርጅቱ ኦዲትና ቁጥጥር ኮሚቴ አመራሮች ጋር ውይይት ማድረጉ ታውቋል። ከአርበኛ ዘመነ ካሴ ጋር በነበረው ውይይትም የኮሚሽኑ አባላት በአካል አግኝቶ የከዚህ ቀደም የስራ ሂደትን በተመለከተ ያቀረቡትን ሪፖርት ከሌሎች ስራ አስፈጻሚ ጋር ሆኖ ማድመጡን፣ በሪፖርቱ መሰረት የኦዲት ግኝት ትንተና አቅርቦ መታረም አለባቸው የተባሉ ጉዳዮች እንዲስተካከሉ መመሪያ መሰጠቱም ታውቋል። የአማራ ፋኖ በጎጃም የሁለተኛው ክፍለ ጦር የደጋ ዳሞት ብርጌድ ቃል አቀባይና የኦዲት ቁጥጥር ኮሚሽን አባላት አንዱ የሆነው ፋኖ ዳሞት አለኝ በውይይቱ ላይ ከተገኙ የኦዲት ቁጥጥር አመራሮች አንዱ ሲሆን ቀደም ሲል ከአዲስ አበባ ዩኒቨርሲቲ በማዕረግ ተመርቆ የራያ ዩኒቨርሲቲ የኢኮኖሚ መምህር የነበረ ሲሆን በአማራ ሕዝብ ላይ የታወጀውን ጦርነት በመቃወም ትግሉን አስቀድመው ከተቀላቀሉ የፋኖ አባላትና አመራሮች መካከል ይጠቀሳል። ይህ በእንዲህ እንዳለ ቀደም ሲል የህወሓትን ፍላጎት በማሳካት ኋላም የኦሮሞ ብልጽግና ፓርቲን ተልዕኮ ያስፈጽማል የተባለው አገው ሸንጎ ብሎ ራሱን የሚጠራው ቡድን በአሁዲት፣ በአረቢት፣ በኩራፌ፣ በዛጋ፣ በሶሪት ንጹሐን ላይ ከባድ መሳሪያ ጥቃት እንዲፈጸም ከጠላት ኃይል ጋር በመተባበር ከፍተኛ አስተዋጽኦ ከማድረግ አልፎ የአርሶ አደሮችን ሰብል፣ እንስሳትና የተለያዩ ንብረቶችን በአገዛዙ ስልጣን አስጠባቂ ሰራዊት ዛሬ ማዘረፉ ታውቋል። ራሱን መከላከያ ብሎ የሚጠራው የአገዛዙ ጦር በውር ድንብር በከባድ መሳሪያ ወደ ህዝብ ሲተኩስ የነበረ ሲሆን ከነዚሁ መካከል ሁለት ህጻናትና አንድ እናት በተተኮሰ ከባድ መሳሪያ ሳቢያ ህይወታቸው ማለፉን ዛሬ ጥር 6 ቀን 2017 ከአካባቢው የወጣው ተጨማሪ መረጃ ይገልጻል።
በበርካታዎች ዘንድ ከፍተኛ ትችትና ስጋት ያስተናገደው የንብረት ታክስ ረቂቅ አዋጅ ዛሬ በተወካዮች ምክር ቤት ጸደቀ። በብዙዎች ዘንድ በተለይ ቋሚ ገቢ ባላቸው የማህበረሰብ ክፍሎች ዘንድ ከፍተኛ ኢኮኖሚያዊ ጫና ይፈጥራል ተብሎ ብርቱ ስጋት የተፈጠረበትም የንብረትም ታክስ ወይም በእንግሊዝኛው property tax ረቂቅ አዋጅም ዛሬ በተወካዮች ምክር ቤት በህግነትም ጸድቋል። በአዲሱ የንብረት ታክስ አዋጅ መሰረት በመሬትን በማሻሻል በከተሞች በሚገኙ ህንፃዎች ላይ ተግባራዊ የሚሆን ሲሆን የከተሞች መዘጋጃ ቤቶችም ይህንን አዲስ ህግን የማስፈጸም ታክስ የመሰብሰብ ስልጣን ተሰጥቷቸዋል። በምክር ቤቱ የፕላኒንግ የበጀትና የፋይናንስ ቋሚ ኮሚቴ ሰብሳቢው አቶ ደሳለኝ ወዳጄ ስለ አዲሱ ህግ አስፈላጊነት ሲገልጹ በከተሞች በሚኖሩ ህዝብ ፍላጎትና ጥያቄውን ለመመለስ በሚቀርበው ሀብት መካከል ሰፊ ልዩነት በመኖሩ በከተሞች የሚገኘው ንብረት ዋጋው ተፈላጊነቱ ከመቼውም ጊዜ በላይ በመጨመሩ በመንግስትም የግብር አሰባሰብ ሂደት ላይ እጥረትም ፈጥሯል፣ ተገቢውን ግብርም እየተሰበሰበ አይደለም ብለዋል። በርቱማ ፍቃዱም የተባሉ የምክር ቤቱ አባል የአንድ መሬት 25% የገበያ ዋጋ ላይ ቀረጥም ይጣላል መባሉ በግብር ሰብሳቢውና በአስፈጻሚው አካል ላይ መጥፎ አመለካከትም እንዲያሳድር አድርጎታል የሚል አስተያየትም ሰንዝረዋል። በምክር ቤቱ የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑትም ዶክተር ደሳለኝ ጫኔ ባለፉትም 6 ወራት ውስጥ 490 ቢሊዮን ብር ከታክስ ያገኘ መንግስት በቀጣዩ 6 ወራት ከ1 ትሪሊዮን ብር በላይ ሊያሰባስብ ይችላል ተብሎ ስለሚገመት ይህም ገንዘብ የመንግስትን ወጪውን ይሸፍናል ተብሎ ስለሚታመን ተጨማሪ ታክስ በህዝቡ ላይ መጫኑ ተገቢ አይደለም በማለትም ስጋታቸውና ቅሬታቸውን ገልጸዋል።
የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ህዝብ በጋራ ያወጡትን መግለጫ የሚያጠናክር ዳግማዊ ጥሪ አድርገዋል። እስከ ጥር 15 ድረስ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በዘር ማጥፋት እንቅስቃሴ ውስጥ ተሳትፎ እያደረጉ ያሉ ያገዛዙ ስልጣን አስጠባቂ ሰራዊት አባላት፣ በባንዳነት የተሰለፉ ጸረ ሽምቅ ሚሊሻ፣ አድማ ብተናና ፖሊሶች የህዝቡን ትግል እንዲቀላቀሉ የቀረበላቸውን የምህረት አዋጅ እንዲቀበሉ ጥሪ ቀረበ። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ዛሬ በጋራ ይፋ ባደረጉት ጥሪ ከዚህ ቀደም በጋራ መግለጫ እስከ ጥር 15 ቀን 2017 ዓ.ም ድረስ የፋኖ አደረጃጀቶቹ ያወጡትን የምህረት አዋጅ ምክንያት በማድረግ በጎንደር የሚንቀሳቀሱ ያገዛዙ ስልጣን አስጠባቂ ወታደሮች፣ አድማ ብተና፣ ሚሊሻና ፖሊስ፣ ጸረ ሽምቅ ኃይሎች በአማራ ህዝብ ላይ አብይ አገዛዝ የከፈተውን ጦርነት ተከትሎ ከዘር ማጥፋት እንቅስቃሴ ተቆጥበው አማራን እርስ በርስ የማጋደል የስርዓቱን እቅድ በማክሸፍ የወገናቸውን ትግል እንዲቀላቀሉና የምህረት አዋጁን እንዲቀበሉ የመጨረሻ ጥሪ ቀርቦላቸዋል። ሁለቱ የፋኖ አደረጃጀቶች ዛሬ በጋራ ይፋ ባደረጉት ተጨማሪ ጥሪ አስቀድመው በጋራ ያወጡትን መግለጫ የሚያጠናክር ሲሆን በታጋዮቻቸው አማካኝነት ጥሪው በቀጥታ እንዲቀርብ በማድረግ በቪዲዮ በመቅረጽ የሁለቱ የጎንደር አደረጃጀቶች በጋራ ዛሬ መግለጫውን የሚያጠናክር ጥሪ አስተላልፈዋል።
አማራ ጠል አስተሳሰብ ህዝባችን ላይ የዘር ማጥፋት ወንጀል እየፈጸመ ነው።
ጸረ አማራ ኃይሎች ህዝባችን ላይ የመሰረተ ልማት ውድመት እየፈጸሙ ነው።
ስለዚህ የአማራ ህዝብ በማንነቱ ብቻ
ስርዓታዊ፣ መዋቅራዊ፣ ማንነት ተኮር ጭፍጨፋ እየተፈጸመበት ነው።
መንግስታዊ
በዚህ ዓለም አቀፍ የጦር ወንጀል ውስጥ ቀጥተኛ ተሳትፎ የሚያደርጉ አድማ ብተና፣
ሚሊሻ፣ ፖሊስ፣ ጸረ ሽምቅ
እንዲሁም የመከላከያ ሰራዊት አባላት
የአማራ ፋኖ በጎንደርና አማራ ፋኖ ጎንደር እዝ ከጥር 15 2017 ዓመተ ምህረት ድረስ ያቀረቡላችሁን የምህረት አዋጅ ተጠቅማችሁ
በሰላማዊ መንገድ
በየቀጠናው ለሚገኝ የፋኖ አደረጃጀት
ምህረት እንድትገቡ ወንድማዊ ጥሪ እናቀርብላችኋለን።
ከውድቀት የማይድን ስርዓትን ከማገልገል
ከወንድም ጋር በማዳመጥ ከመቀጠል
ከእውነት
ከፍትህ ከሐቀኛ ትግልና ታጋዮች ጋር መቆምን መምረጥ
ታሪካዊ ጀግንነትና ህዝባዊ ኃላፊነትን ነው። በጭቁኑ የአማራ ህዝብ ስም ጥሪያችንን እናቀርብላችኋለን።
ይህ በእንዲህ እንዳለ የፋኖ ቤተሰቦችን ሲያጠቃ የቆየው አገዛዝ የአማራ ፋኖ በጎንደር ዋና መሪ አርበኛ ባየ ቀናውና የአራት ወንድሞቹን ቤት ከነሙሉ የቤት ዕቃው ማቃጠሉን ከጎንደር የወጣው መረጃ ይገልጻል። ወደ ተራ የሽብር ተግባር የተሰለፈው የአብይ አገዛዝ ስልጣን አስጠባቂ ጦር ሰላማዊ ሰዎችን ከመጨፍጨፍ፣ የፋኖ ቤተሰቦችን ከመረሸን አልፎ የፋኖ ናቸው ያሉ ንብረቶችን ሲያቃጠል የቆየ ሲሆን የዚሁ እርምጃ አካል ነው የተባለው የአርበኛ ባየ ቀናው የግል የመኖሪያ ቤትና የአራት የወንድሞቹን ቤት ከነሙሉ ዕቃው ዛሬ ማቃጠሉ የስርዓቱ የሽብር ድርጊት አካል መሆኑ ተጠቅሷል። አርበኛ ባየቀናው እንኳን ንብረቱን ሕይወቱን ለመስጠት ለትግል የወጣ ሲሆን ከዚህ ቀደም በነበረው የትጥቅ ትግል እንቅስቃሴዎች በኢትዮጵያ ታሪክ የታጋዮች ቤተሰቦች አልፎ አልፎ ከማሰር ያለፈ መግደልና ንብረታቸውን ማቃጠልና በዚህ ደረጃ እስከ ማውደም የተደረሰ የሽብር ተግባር እንዳልተፈጸመ ድርጊቱን ተከትሎ የሚወጡ አስተያየቶች ይገልጻሉ።
እድሳቱ 2 ዓመት የፈጀው በአዲስ አበባ ከተማም 4 ኪሎ አካባቢ የሚገኘው የመንበረ ጽባኦትም ቅድስት ስላሴ ካቴድራል ተመረቀ። ከተቆረቆረ 81 ዓመታት ያስቆጠረው ባለ ታሪክም የሆነው ቅድስት ስላሴ ካቴድራል እድሳቱን ካጠናቀቀም በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ መመረቃቸው ታውቋል። ይህ በአጼ ኃይለስላሴ ዘመን የተገነባው መንፈሳዊ አገልግሎቱን ከ1942 ኤሮፓ አቆጣጠር ጀምሮ መስጠትም የጀመረው ግዙፉም ካቴድራል በቅድሚያ በዳግማዊ ምኒልክም ዘመን ከእንጨትም በተሰሩ ቁሶች ቢሰራም በኋላ ግን በቀዳማዊ ኃይለ ሥላሴ ዘመን ሙሉ በሙሉ በድንጋይና በብረትም እንዲታነጽ መደረጉም ታውቋል። በዓለማዊ ሂደትም ፋሽስትም ጣሊያን ኢትዮጵያን ለመውረር ያደረገውን ጥረትም አለመሳካቱን ኢትዮጵያም የጽናት አገር መሆኗን አመላካች ነው ሲል All Urgent World ድህረ ገጽም ስለ ካቴድራሉ በጻፈው ትንተናው ላይ ገልጾታል። የህንጻ ቤተክርስቲያኑ ውጫዊና ውስጣዊ ግንባታዎችም ከኢትዮጵያን ባሻገር የዓለም ሕዝብን ቀልብ ሳቢ መሆናቸውን የጠቀሰው ዘገባው የታዋቂው የኢትዮጵያም ሰዓሊ የዓለም ሎሬትም አፈወርቅም ተክሌ ስላሴዎችን በምናባቸው ያስቀመጡበት የጥበብ ስራዎቻቸውም ለካቴድራሉ ውበትና ድንቅነትም ከሰጡት መካከል ተጠቃሾች መሆናቸውን ዘግቧል። የቀዳማዊ ኃይለ ሥላሴና የባለቤታቸው እቴጌ መነን አስፋውን ጨምሮ ለእናት ሀገራቸው ኢትዮጵያም የተዋደቁ የሃይማኖት አባቶችና አርበኞች የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊን ጨምሮ ከፍተኛ የመንግስት ባለስልጣናትና ታዋቂ ሰዎች አስክሬናቸው ያረፈበት የቅድስት ስላሴ ካቴድራል በበርካታዎች ዘንድ ከአክሱም ጽዮን ቤተክርስቲያን ቀጥሎ ከፍተኛ የአምልኮ ስፍራዎች መካከል በዋነኛነት ተጠቃሽ መሆኑም ተገልጿል።
ህወሓት 9000 ታጣቂዎችን በወልቃይት በኩል ለውጊያ ለማሰለፍ እየተንቀሳቀሰ መሆኑን ከራሱ ደጋፊዎች የሚወጡ መረጃዎች ይገልጻሉ። በወልቃይት ከአገዛዙ ጋር እየታከኩ ያሉ የማንነት አስመላሽ አመራሮች መካከል እነ ኮሎኔል ደመቀ ዘውዱ ከስርዓቱ ጋር የሚያደርጉት እንቅስቃሴ ህዝቡን ለጥቃት እንዳያጋልጥ ስጋት አለ። ህወሓት በወልቃይት በኩል ጦርነት ለመጀመር በተለይም ጦርነቱ በደብረ ጽዮን ገብረ ሚካኤል የሚመራው ቡድን ለማካሄድ እየተዘጋጀ መሆኑን የሚጠቅሱ መረጃዎች ከራሱ ደጋፊዎች መውጣት ጀምረዋል። ሰሞኑን በመቀሌ ተፈናቃዮች ወደ አካባቢያቸው ይመለሱ የሚል ሰልፍ በማስተባበር ከጀርባ ይህኑ ተግባር ሲፈጽም የነበረውና ከጌታቸው ረዳ ቡድን ጋር የስልጣን ግብግብ ውስጥ የገባው የደብረ ጽዮን ገብረ ሚካኤል ቡድን የህዝቡን ጥያቄ በማድረግ ወረራ እንዳካሄደ ለማስመሰል ተጨማሪ የትግራይ ወጣቶችን ለማስጨረስ እየተንቀሳቀሰ በመሆኑ ቀደም ሲል የህወሓት አፈቀላጤዎች በነበሩ ጭምር ስጋታቸውን እየገለጹ ይገኛል። ህወሓት በወልቃይት በኩል ጦርነት ለመጀመር ለህወሓት ቅርብ የሆነው ቀደም ሲል የድርጅቱ አፈቀላጤዎች ከሚባሉት አንዱ ዳንኤል ብርሃኔ የጻፈ ሲሆን በአዲሱ የፖለቲካ አሰላለፍ የጌታቸው ረዳ ደጋፊ በመሆን በተደጋጋሚ የዶክተር ደብረጽዮን ገብረ ሚካኤል ቡድንን በማውገዝ የሚታወቀው የማህበራዊ ሚዲያ አፈቀላጤያቸው ወደ ከባድ ምዕራፍ እየሄድ እንዳለን በተደጋጋሚ በተለያየ መንገድ ለመናገር መሞከሩን ጠቅሶ ይህንን ምዕራፍ ከባድ የሚያደርገው በማይሆን ስሌትና በውር ድንብር እየገባንበት ያለ መሆኑ ነው ሲል አስታውቋል። ደብረጽዮን ወደ 9000 የሚጠጉ ታጣቂዎችን ይዞ ካስገባን እሳት የበለጠ እሳት ነው ከፊት ለፊታችን እየጠበቀን ያለው፣ ፈጣሪ ሆነን እንጂ ወደ ሌላ ዙር ጦርነት እየሄድን ይሆን ሲል በጥያቄ በኩል አንስተዋል። በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ ጠለምት ማንነት አስመላሽ ኮሚቴ እንደ ኮሚቴ እንዳይንቀሳቀስ ተደርጎ ኮሎኔሉና ጥቂት በዙሪያቸው ያሉ ግለሰቦች ከአብይ አገዛዝ ጋር ግንባር በመፍጠር በአብይ አህመድ ቁጥጥር ስር ያለ የገዢው ብልጽግና ፓርቲ ተልዕኮ በማስፈጸም በአማራ ሕዝብ ላይ ግልጽ ጦርነት ያወጀው አገዛዝና ይህንን ጭፍጨፋ በዋናነት እየመራ ያለው የአገዛዙ ስልጣን አስጠባቂ ጦር መከላከያ አዳኛችን ነው በማለት በተለያዩ ጊዜያት በወልቃይት አካባቢዎች የሚደረጉ እንቅስቃሴዎች፣ የምስጋና ዝግጅቶች፣ ሰራዊቱ እንዳይነካብን የሚሉ ተቆርቋሪነቶች ከህወሓት ወረራ እንደማያስጥላቸውና ከህዝባቸው ለመነጠል የሚደረገውን እንቅስቃሴ ተረድተው ከአገዛዙ ራሳቸውን እንዲነጥሉ የአማራ ንጹሐንን እየጨፈጨፈ የሚገኘው የአብይ ስልጣን አስጠባቂ ራሱን መከላከያ ብሎ የሚጠራው ኃይል ለወልቃይት ህዝብ የተለየ አንጀት ሊኖረው እንደማይችል አስቀድሞ በተደጋጋሚ ማስጠንቀቂያ ሲወጣ መቆየቱ አይዘነጋም። በአንድ በኩል በወልቃይት ህወሓት ወረራ ከፈጸመ የራሱ መጥፊያ እንደሚሆን በአካባቢው ኮሎኔል ደመቀ ዘውዱ ከአገዛዙ ጋር ከሚያደርጉት እንቅስቃሴ ውጪ ህዝቡ ዛሬም ለመብቱና ለማንነቱ ቆርጦ በመነሳት ሲያደርጋቸው የነበሩ ዝግጅቶችን በማጠናከር ህወሓት ያሰበውን አያሳካም የሚል ግምት ያላቸው ወገኖች የአካባቢው ተወላጆች በሀገር ውስጥና ከውጭ ሲገልጹ የቆዩ ሲሆን የተከዜ ዘብ የሚባለውን የወልቃይት የአማራ ማንነትን ለመከላከል የተቋቋመውን ኃይል የአብይ አገዛዝ እንደ አንድ ሚሊሻ ከፋኖ ጋር ለሚያደርገው ጦርነት ለማዋል እየተንቀሳቀሰ ሲሆን የህወሓት ወረራ ምናልባት ከአብይ ጋር ተናበው የሚሰሩት እንቅስቃሴ አካል መሆኑን የሚጠረጥሩ ወገኖች ዛሬ የህወሓት ደጋፊዎች የሚያወጡትን መረጃ መሰረት አድርገው አስተያየት መስጠት ጀምረዋል። በአብይ አገዛዝ እየተወሰደ ያለውን የሲቪክ ማህበራትና የሰብአዊ መብት ተሟጋቾችን አፈና በመቃወም 50 በአፍሪካና አውሮፓ የሚንቀሳቀሱ አህጉራዊ የሰብአዊ መብት ተሟጋች ድርጅቶች አፈናውን በመቃወም ጉዳዩ እንደሚያሳስባቸው በመግለጫ ገለጹ። የአብይ አገዛዝ አንጋፋውን የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ አራት የሲቪክ ድርጅቶችን በቅርቡ ያገደ ሲሆን እነዚህን እርምጃዎች ተከትሎ 50 በአፍሪካና በአውሮፓ የሚንቀሳቀሱ አህጉራዊ የሰብአዊ መብት ተሟጋች ድርጅቶች አገዛዙ ጠንካራ ሲቪክ ድርጅቶች ላይ እየወሰደ የሚገባውን ያልተገባ እርምጃ እንዲያቆም ሲሉ ጠይቀዋል። እነዚህ ከ12 በላይ ሀገራት የሚንቀሳቀሱ የመብት ተሟጋች ድርጅቶች የአብይ አገዛዝ በቅርቡ የተወሰኑ የመብት ተሟጋች ድርጅቶች ላይ የጣለውን እግድ በአስቸኳይ እንዲያነሳ የጠየቁ ሲሆን ድርጅቶቹ ኢትዮጵያ ውስጥ የሚገኙ ዓለም አቀፍ ማህበረሰብ አባላት የኢትዮጵያ መንግስት በሲቪክና መገናኛ ብዙሃን ዘርፎች ላይ እያደረገ ያለውን ተጽዕኖ እንዲያቆም ግፊት እንዲያደርግ ሲሉ ጥሪ አቅርበዋል። እነዚህ 50 አህጉራዊና መቀመጫቸውን ጄኔቫ ጭምር ያደረጉ ዓለም አቀፍ የመብት ተሟጋች መንግስት ያልሆኑ ድርጅቶች በአብይ አህመድ የሚመራው የኢትዮጵያ መንግስት የዜጎችን የመደራጀት መብት ለማስከበር ቁርጠኝነቱን እንዲያረጋግጥ ይህም ህገ መንግስታዊ መብት መሆኑ ጭምር ጠቅሰው የጠየቁ ሲሆን ድርጅቶቹ የኢትዮጵያን ፖለቲካዊ ውጥረትና ስር የሰደዱ ያሏቸውን ግጭቶች በተመለከተ አለን ያሉትን ጥልቅ ስጋት ጭምር ገልጸዋል። በሀገሪቱ ውስጥ ያለው ስርዓታዊ የሰብአዊ መብት ጥሰት ለማጋለጥ ቁርጠኛ የሆኑትን ህጋዊ የሲቪክ ማህበራትን ለማጥላላትና ለማዳከም ሆን ብሎ የሚወሰዱ እርምጃዎች አጥብቀን እናወግዛለን በማለት በጋራ ባቀረቡት በዚሁ መግለጫ ጥሪ ያቀረቡ ሲሆን በሰብአዊ መብት ተሟጋቾች ላይ የሚፈጸሙ ወከባዎች እጅግ እንዳሳሰባቸው እነዚሁ ድርጅቶች ይህ አዝማሚያ ተቀባይነት የሌለው ድርጊት ነው ሲሉ አውግዘዋል። የመብት ተሟጋቾች ድርጅቶች ያለ ፍርሃትና ያለ ገደብ ስራዎቻቸውን ሊሰሩ ሊፈቀድላቸው እንደሚገባ በመግለጫቸው ያስታወሱት እነዚሁ ድርጅቶች ለመግለጫቸው ምክንያት የሆናቸው በቅርቡ አገዛዙ ጠንካራ የሚባለው የሰብአዊ መብት ተሟጋች ድርጅቶችን ማገዱን ተከትሎ መሆኑን አስታውሰዋል። ከታገዱት ድርጅቶች መካከል አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከ33 ዓመት በኋላ በተለያዩ ወቅቶች የሚደረጉበትን ጫና ተቋቁሞ የቀጠለ ቢሆንም የአብይ አገዛዝ ያገደው ሲሆን የሰብአዊ መብቶች ተሟጋቾች ማዕከልን ጨምሮ አራቱ የታገቱ ድርጅቶች ደረጃ በደረጃ ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል በሚል በጭፍን እርምጃ የታገዱ ሲሆን ከመታገዳቸው በፊት በአገሪቱ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን ተከትሎ በተለይም የኢትዮጵያ ሰብአዊ መብቶች ጉባኤና ካርድ አልፎ አልፎ የሚያወጧቸው ግምገማዎች የነበሩ ሲሆን የሰብአዊ መብት ተሟጋቾች ማዕከልም በኢትዮጵያ የሚገኙ የሰብአዊ መብት ተሟጋቾች የሚደርስባቸውን ጥቃት ለመከላከል ሲሰራ መቆየቱ አይዘነጋም። የአብይ አገዛዝ የፈረንጆቹን ገናና አዲስ ዓመት አስታኮ በርካታ ቢሮዎች እንደሚዘጉ ግምት ውስጥ በማስገባት የፈረንጆች ገና ዕለት አራቱን የመብት ተሟጋች ድርጅቶችን ያገደ ሲሆን መቀመጫቸውን አውሮፓና አፍሪካ ያደረጉት እነዚህ የመብት ተሟጋቾች መግለጫ የዘገየውም በዚሁ ምክንያት ሊሆን እንደሚችል የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በቅርቡ ከህብር ሬዲዮ ጋር ባደረገው ቃለመጠይቅ አስቀድሞ ግምቱን መስጠቱ አይዘነጋም።
በአማራና በኦሮሚያም ክልሎችም የቀጠለው ጦርነት በተለያዩ ስፍራዎችም ያልተቋጨው የማዕድን ዝርፊያ እንዲቆም የቀድሞ ታጣቂዎችም ወደ ሰላማዊ ሕይወታቸው እንዲመለሱም ጥሪ ቀረበ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አዲሱ የፈረንጆቹ 2025 ዘመን በተመለከተ ዘለግ ያለ መልእክትም አስተላልፈዋል። አምባሳደር ማሲንጋ ኢትዮጵያና አሜሪካ ከ120 ዓመታት በላይ የተሻገረም ግንኙነት እንዳላቸው ጠቅሰው የኢትዮጵያውያን ሕይወትን በማሻሻል ረገድ አገራቸው አሜሪካም በኢትዮጵያ መንግስትና በአማራ በኦሮሚያ ክልሎች የሚካሄዱትም ጦርነቶችም ቆመው ተፋላሚዎችም ወደ ክብ ጠረጴዛ ዙሪያ እንዲመጡ ለመርዳት የአሜሪካ አስተዳደር ዛሬም ዝግጁ ነው ብለዋል። በአማራ ክልል የሰላም ካውንስል መጀመሩ ጥሩ ጅማሮ መሆኑን እንደሚያምኑ ገልጸው የብሔራዊ ውይይቶችም እንዲካሄዱ ለማስቻል የአሜሪካ አስተዳደር በግልና በአደባባይ መስራቱን የብሔራዊ ተሃድሶና የቀድሞ ታጣቂዎችን ትጥቅ በማስፈታትም ወደ ሰላማዊ ህይወትም እንዲገቡ በፕሪቶሪያው የሰላም ስምምነት መሰረትም የDDR ጥረቱም እንዲሳካ የአሜሪካ አስተዳደር የበኩሉን እገዛም ያደርጋልን ብለዋል። በትግራይ ክልል የቀድሞ ታጣቂዎችን ወደ ሰላማዊ ሕይወት ለመመለስ የተጀመረው ጥረት አበረታች መሆኑን የገለጹትም አሜሪካዊ ዲፕሎማት ማሲንጋ የክልሉ ፖለቲከኞች ለወገኖቻቸው ደህንነትም ትኩረት እንዲሰጡ፣ በኢትዮጵያ ውስጥም ሆነ በውጭ ሀገራት የሚገኙ ተዋንያኖችም ከፋፋይና መርዛማ ካሉትም ድርጊታቸው ታቅበው የጦርነት ሰለባ የሆኑ ኢትዮጵያን ወገኖቻቸውን መታደግ ላይ ትኩረት ይስጡም ሲሉ አምባሳደር ማሲንጋም ጥሪ አቅርበዋል። ባለፈው ዓመት በትንሹም 8 የእርዳታ ሰራተኞች በታጣቂዎች መገደላቸውን ያወሱትም አምባሳደር ማሲንጋ በአማራ፣ በኦሮሚያና በተለያዩ የኢትዮጵያ አካባቢዎች የቀጠሉትም ጦርነቶችና ግጭቶች የሰላማዊ ዜጎችን ሕይወትንና የሰብአዊ መብቶችን የሚጻረሩ መሆን የለባቸውም። ህጻናት ከትምህርት ገበታቸው፣ ሕክምና የሚሹ ዜጎችም አርሶ አደሮችም ዕለታዊ እንቅስቃሴያቸው ሊታወክም አይገባም ብለዋል። በቅርቡ በአማራ ክልል ወሎ አካባቢም የአስቸኳይ እርዳታ የሚያስፈልጋቸው ዜጎችን የምግብና የመድኃኒት አቅርቦት ለመስጠት የተደረገው የሰላምና የመረጋጋትም አስፈላጊነትን የሚያሳይ ነው ብለውታል። በኢትዮጵያ ውስጥ የህገወጥ ማዕድን ቁፋሮና የተፈጥሮ ደኖችን ማውደም፣ ዜጎችን ማፈን እንቅስቃሴ መበራከቱን የገለጹት አምባሳደር ማሲንጋ ሰላምና መረጋጋት ከሰፈነም ችግሮችም ሊቀረፉ እንደሚችል ያላቸውን እምነትም በመልእክታቸው ላይ አስፍረዋል።
መረጃ ቴሌቪዥን ከተወሰኑ ቀናት የጽሞና ጊዜ በኋላ ወደ አየር መመለሱን አስታውቋል። ከአየር የወረደው የጽሞና ጊዜ ወስዶ ነገሮችን ለመገምገም እንጂ በማንም አስገዳጅነት አለመሆኑን፣ በስራ ሂደት የተፈጠሩ ስህተቶችንም ይቅርታ እንደሚጠይቅ ገልጿል። የመረጃ ቴሌቪዥን ቦርድ ባወጣው መግለጫ ወደ አየር መመለሱን ያስታወቀ ሲሆን ለቀናት ከአየር መውረዱን ተከትሎ የተለያዩ አስተያየቶች ሲሰጡ የቆዩ ሲሆን በተለይም ያገዛዙ ደጋፊዎች ለአማራ ሕዝብ የህልውና ትግል በጎ አስተዋጽኦ እያደረገ ያለውን መረጃ ቴሌቪዥንን ከአየር መውረድ እንደ ምክንያት በመቁጠር ሲያደርጉት የነበረው ደስታ በተሳሳተ መረጃ ላይ የተመሰረተና መረጃ ቲቪ ራሱን ገምግሞ የኤዲቶሪያል ፖሊሲውን አሻሽሎና አጠናክሮ ከዚህ ቀደም የሚያደርገውን የተሳካ አስተዋጽኦ ለመቀጠል መወሰኑን አስታውቋል። በጋዜጠኛ ሞገሴ ሽፈራው አማካኝነት ይፋ የተደረገው የመረጃ ቴሌቪዥን መግለጫ ለቀናት ቴሌቪዥኑ ወደ አገር ቤት እንዳይገባ ከሳተላይት የወረደበትን ምክንያት በራሱ በመረጃ ቴሌቪዥን ቦርድ ውሳኔ መሰረትና ያለፉ ሂደቶችን ለመገምገምና የተፈጠሩ ችግሮችን ለማረም ታስቦ መሆኑን ጭምር አስታውቋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴ ዛሬ ጥር 6 ቀን 2017 ዓ.ም ባወጣው መግለጫ መረጃ ቴሌቪዥን ከውስን ቀናት አርምሞ በኋላ በአዲስ መንፈስና በአዲስ ጉልበት አዲስ መመሪያ ቀርጾ እየመጣ መሆኑን ጭምር አስታውቋል። የመረጃ የሳተላይት ስርጭት ለትግሉ የሚያደርገውን ከፍተኛ አስተዋጽኦ በመጥቀስ ሊደገፍ እንደሚገባም ለሕዝቡ ጥሪ አስተላልፏል።
ከመረጃ ቲቪ የተሰጠ መግለጫ ጥር 7 ቀን 2017 ዓ.ም። መረጃ ቲቪ የሚሰራጩ መርሃ ግብሮችን በተመለከተ ከህዝብ የተሰጡ አስተያየቶችና ምክሮችን መሰረት በማድረግ የጣቢያው አስተዳደር ቦርድ የአሰራር ማስተካከያና የኤዲቶሪያል ፖሊሲ ማሻሻያ አድርጓል። ይህ የተሻሻለው መመሪያም ከመረጃ ቲቪ አባላትና ተመልካቾች ሲሰጡ ለቆዩ አስተያየቶችና ገንቢ ትችቶችን አጥጋቢ ምላሽ ይሰጣል ብለን ተስፋ እናደርጋለን። ለወደፊትም እንደ አስፈላጊነቱ ማሻሻያ ማድረጋችንን እንቀጥላለን። የመረጃ ቲቪ የዝግጅት መመሪያ ጣቢያው የህዝብ ወገንተኛ መሆኑን ያጠናክራል እንጂ አያዳክምም። መረጃ ቲቪ የህዝብ እንባ ጠባቂ በመሆን ለተበደሉ፣ የሰብአዊ መብት ጥሰት የተፈጸመባቸው፣ ፍትህ ለተጓደለባቸው፣ ግፍ ለተፈጸመባቸው ወገኖች ድምፅ መሆኑንም ይቀጥላል። የመረጃ ቲቪ ከ15 በላይ የተለያዩ ሚዲያዎችን አሳትፈው ቁጥራቸው በጣም ጥቂት በሆኑ ሰራተኞች ላለፉት 6 ዓመታት ለሀገርና ለህዝብ ትልቅ አስተዋጽኦ ያበረከተ ተቋም ነው። ቢሆንም በመረጃ ቲቪ ሰራተኞች ከፍተኛ የስራ መደራረብና ጫና ምክንያት አንዳንድ ክፍተቶች መከሰታቸው አልቀረም። ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ስህተቶችም ተሰርተዋል። ከዚህም የተነሳ በመረጃ ቲቪ በተላለፉ አንዳንድ መርሃ ግብሮች ቅሬታ ለተሰማቸው ደጋፊዎቻችንና ተከታዮቻችንም ይቅርታ እንጠይቃለን። የተሻሻለው መመሪያ መሰረት በማድረግም መረጃ ቲቪ የሳተላይት ስርጭቱን አጠናክሮ ቀጥሏል። የሳተላይት ስርጭቱ በኢትዮጵያ ውስጥና በመካከለኛው ምስራቅ እስከ ቱርክ ድረስ ተደራሽነት ሲኖረው በአሜሪካ፣ አውሮፓ፣ እስያና አውስትራሊያ ደግሞ በሮኩ እየተላለፈ ይገኛል። እንዲሁም የ7 ቀን በ24 ሰዓት ስርጭቱን በዌብሳይታችን merejatv.com ላይ መመልከት ይቻላል። የተሻሻለው የዝግጅት መመሪያ editorial ፖሊሲም ከዚህ መግለጫ ጋር ተያይዞ የሚቀርብ ሲሆን በመመሪያው ላይ አስተያየቶችና ጥያቄዎች እናስተናግዳለን።
በተያያዘ ዜና ቀደም ሲል የፋኖ አደረጃጀቶች መረጃ ቴሌቪዥን መግለጫውን ይፋ ከማድረጉ በፊት ቴሌቪዥኑ የተዘጋበትን ምክንያት በተመለከተ ማወቅ እንደሚፈልጉና መረጃ የሳተላይት ቴሌቪዥን ወደ አየር እንዲመለስ ያላቸውን ፍላጎት በጋራ መግለጫ ጠቅሰው ነበር።
ከተከሰተ 8 ቀናት ባስቆጠረው የካሊፎርኒያው የሎስ አንጀለሱ የእሳት ቃጠሎም ዙሪያ ቢሊዮነሩ ኤለን መስክ የሚያሰራጩት መረጃም ሐሰተኛ ነው ሲሉ የግዛቲቱ ሀገረ ገዢ አስተባበሉ። እስከ አሁን ድረስ በትንሹ 25 ሰዎችን ሕይወታቸውን የቀጠፈው፣ ወደ 200 ሺህ የሚጠጉ ነዋሪዎችን ያፈናቀለው፣ ከ12 ሺህ በላይ መኖሪያ ቤቶችና የድርጅት ህንፃዎችን ወደ አመድነት የቀየረው አሳዛኝ የተባለው የእሳት አደጋን በተመለከተ በኤክስ ማህበራዊ ትስስር እና የቴስላ መኪና ባለቤትም ቢሊዮነሩ ኤለን መስክ በማህበራዊ ትስስር ገጻቸው በሎስ አንጀለስ ከተማ አካባቢ የተከሰተው የእሳት ቃጠሎ የብልሹ አስተዳደር የውሃ እጥረትም እንዲፈጠር በማድረጉ ነው የሚል አስተያየትም ሰንዝረዋል። ለቢሊዮነሩ ኤለን መስክ ምላሽ የሰጡትም ሀገረ ገዢው ጋቪን ኒውሰም መስክ እንደ እሳት አደጋም ሰራተኛን ኤለን መስክ አንድ የእሳት አደጋ ሰራተኛን ስለ ውሃ እጥረት መኖር አለመኖር ጠይቀው የእሳት አደጋው ሰራተኛ ውሃ በማቆሪያ ስፍራ አለ በማለትም ችግሩ የውሃ እጥረት ያለመሆኑን የኤለን መስክም አባባል ሐሰተኛ መሆኑን አረጋግጦልናል በማለትም ምላሽም ሰጥተዋል። የሀገረ ገዢውና የቢሊዮነሩ የቃላት ጦርነትም የቀጠለም ሲሆን ቢሊዮነሩ ኤለን መስክ ባለፈው እሁድም ሀገረ ገዢው ኒውሰም ስርቆትን እያበረታቱ ናቸው የሚል ልጥፍ ማጋራታቸውን የጠቀሱትም ሀገረ ገዢው እንደ ሁልጊዜው ሁሉ ዜጎች ቤት ንብረታቸውን ጥለው በሚሰደዱበት በዚህ ወቅት የመንግስትና የዜጎችን ንብረትን ለመዝረፍ የሚሯሯጡ ሰዎች በማንኛውም መልኩም ከተጠያቂነት አያመልጡም፣ በቁጥጥር ስር ውለው ቅጣታቸውን ይቀበላሉ ብለዋል። 212 ሚሊዮን ተከታዮች ያላቸው ቢሊዮነሩ ኤለን መስክ በቅርቡ የአሜሪካ የእሳት አደጋም ሰራተኞች መሳሪያቸውና ቁሳቸው ወደ ሌላ ቦታም ለዩክሬን ጦርነት በመሸጋገሩ የእሳቱን ለማጥፋት የሴቶችም የእጅ ቦርሳን እንደ እሳት ማጥፊያነትም ለመጠቀም ተገደዋል የሚለው አስተያየታቸውን የብዙዎቹ መነጋገሪያም ጉዳይ ሆኗል። በሰዓት ከ100 ኪሎ ሜትር በላይ የሚጓዘው የሎስ አንጀለስም አውሎ ነፋስም እያቀጣጠለ የሚገኘው Autumn Fire የተሰኘው እሳትም 10,000 የሚጠጉ የእሳት አደጋ ሰራተኞችን ከፍተኛ ፈተና ውስጥም እንደከተታቸው የተለያዩ የአገሪቱ መገናኛ ብዙሃን ዘግበዋል።
በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው መቸገራቸውን ገልጸዋል። የአማራ የማንነት ጥያቄ ከሚነሳባቸው አካባቢዎች አንዱ በሆነው ጠለምት ህወሓት ከብልጽግና ጋር ያደረገውን ስምምነት መሰረት አድርጎ ተመልሶ አካባቢዎቹን ደረጃ በደረጃ እየተቆጣጠረ ሲሆን በዚህ ወረዳ በመሬት መንሸራተት ሳቢያ ከ4 ወራት በፊት ጭምር የተፈናቀሉ ነዋሪዎች ከ4 ወራት በኋላም በጊዜያዊ መጠለያ ጣቢያ በችግር ላይ መሆናቸውን ገልጸዋል። ህወሓት የከፈተውን ወረራ ተከትሎ በአማራ ክልላዊ መንግስት በሰሜን ጎንደር ዞን አስተዳደር የሚገኘው የጠለምት ወረዳ የመሬት መንሸራተት አደጋ ያጋጠመው ባለፈው ነሐሴ ወር አጋማሽ ገደማ መሆኑን ጠቅሶ ኢትዮጵያን ኢንሳይደር ዘጋቢዎች በስፍራው ተገኝተው ያነጋገሯቸው ነዋሪዎች በአደጋው 10 ሰዎች በጊዜው ህይወታቸውን ሲያጡ 35 የቤት እንስሳት የሞቱ ሲሆን የመሬት መንሸራተቱ ከ30 ሄክታር በላይ በሰብል የተሸፈነ መሬት ላይ ጉዳት ማድረሱን በማስታወስ ተፈናቃዮቹ ከዛ ጊዜ ጀምሮ ችግር ላይ መሆናቸውን ጠቅሰዋል። በአደጋው ከቀያቸው የተፈናቀሉ 2400 የጠለምት ወረዳ ነዋሪዎች በመጀመሪያ ደረጃ ትምህርት ቤት በስተኋላ ደግሞ በወረዳው ጽህፈት ቤቶች ውስጥ ተጠልለው የሚገኙ ሲሆን ከነዚህ ተፈናቃዮች አንዱ የሆኑት አቶ ተስፋዬ ፍስሐ እርሳቸውን ጨምሮ 100 የሚሆኑት አባወራዎች በአሁኑ ወቅት ተጠልለው የሚገኙት የጠለምት አስተዳደርና የወረዳው ግብርና ቢሮ ጽህፈት ቤት ይገለገሉባቸው በነበሩ ክፍሎች ውስጥ እንደሆነ መናገራቸውን ይኸው ዘገባ አመልክቷል። በመሬት መንሸራተት አደጋው መኖሪያ ቤታቸውና የእርሻ ሰብላቸው ሙሉ ለሙሉ እንደወደመባቸው የሚገልጹት እኚሁ ግለሰብ በጊዜያዊ መጠለያ ውስጥ የሚገኙት ከ7 ልጆቻቸው ጋር መሆኑን ገልጸው አራቱ ልጆቼ ተማሪዎች ነበሩ፣ አሁን ግን ካደጋው በኋላ ትምህርታቸውን አቁመዋል ሲሉ ተናግረዋል። አቶ ኢድጎሊ መስፍን የተባሉ ሌላ ተፈናቃይ በበኩላቸው በግብረ ሰናይ ድርጅቶችና በግል ባለሀብቶች ይቀርቡላቸው የነበረ የምግብ እርዳታና ሌሎች መሰረታዊ ድጋፎች ካለፈው ጥቅምት ወር ጀምሮ በመቋረጣቸው ችግር ላይ መውደቃቸውን ጠቅሰዋል። እስከ ጥቅምት መጀመሪያ ድረስ ጥሩ ነበር፣ አሁን ግን ምንም የለም፣ የዕለት ምግብ ያስፈልገናል ሲሉ መናገራቸውን የጠቀሰው ዘገባ የግል በጎ አድራጎት ድጋፍ ሲያደርጉልን ቆይተዋል፣ መንግስት ግን አልደረሰልንም የሚሉት ተፈናቃይ የአማራ ክልልና የሰሜን ጎንደር ዞን አመራሮች ቢሆኑም የጎበኟቸው አደጋው በተከሰተ ሰሞን ለአንድ ጊዜ ብቻ መሆኑን ገልጸዋል። ይህኑ የተፈናቃዮች አቤቱታ በጠለምት ወረዳ የአብና ቀበሌ የግብርና ጽሕፈት ቤት ኃላፊ አቶ ጄጃው ብርሃኔ ማረጋገጣቸውን የጠቆመው ይህ ዘገባ እስካሁን አንድ ጊዜ ብቻ ከመንግስት የ300 ኩንታል እህል ድጋፍ የተደረገ ሲሆን ከዚያ ውጭ የክልሉ መንግስት ድጋፍ አላደረገም ሲሉ የጽሕፈት ቤት ኃላፊው ማረጋገጣቸውን ዘገባው ጠቅሷል። ይህ በእንዲህ እንዳለ በጠለምት በርካታ ተፈናቃዮች በሚል ታጣቂዎችን ጭምር እያሰፈረ የሚገኘው ህወሓት የማንነት ጥያቄውን ያስተባብራሉ የሚባሉ ወጣቶችን ሳይቀር እያፈነ አልፎ አልፎ መውሰዱና አንዳንዶችንም በማሰርና በማሸማቀቅ አካባቢውን መልሶ በኃይል ሙሉ ለሙሉ ለመቆጣጠር የሚያደርገው እንቅስቃሴ ከጊዜ ወደ ጊዜ እየተጠናከረ መምጣቱ ሲገለጽ መቆየቱ አይዘነጋም።
ኤርትራ በሃኒሽ ደሴት አቅራቢያ በህገወጥ መንገድ በአሳ ማስገር ተግባር ላይ ተሰማርተዋል በማለት ያሰረቻቸውን የየመናውያን አሳ አጥማጆችን ወደ አገራቸው ላከችም። በግዛቷ የሚገኙ 3 የአዘርባይጃን መርከቦችና ሰራተኞቻቸው ጉዳይ ዛሬም እየተጣራ መሆኑን ኤርትራ አስታወቀች። የየመን የዜና አገልግሎትም ሳባም እንደዘገበው ከየመን የግዛትም አካል በሆነችው ሃኒሽ ደሴትም አካባቢ በኤርትራ የባህር ኃይሎች የጠረፍ ጠባቂዎችም ተይዘው የነበሩ 4 የመናውያን አሳ አስጋሪዎች ወደ እስር ቤትም ከተወሰዱና የሰብአዊ መብትም ጥሰትም ከተፈጸመባቸው በኋላ በትላንትናው ዕለትም ወደ የመኗ አልካሃም ወረዳም ገብተዋልም ብለዋል። የየመናውያኑ አሳ አስጋሪዎችም ጀልባዎቻቸውና ሌሎችም ቁሶቻቸው በኤርትራ የባህር ኃይሎች እንደተወረሱባቸው የገለጸው የመረጃው የየመን ወደ አገራቸው የተጠረዙትን የተቃወሙትም የአልካሃም ወረዳም ዳይሬክተር አሚድ አልኦማጅም አልቃሳሚ በኤርትራ መንግስት በኩል የባህር ጠረፍም ጠባቂዎችም በተደጋጋሚ ጊዜያትም ይካሄዳል ያሉትን የጸብ አጫሪነት እንቅስቃሴ ኤርትራ በአስቸኳይ እንድታቆም የዓለም አቀፉ ማህበረሰብና የሰብአዊ መብትም ተሟጋቾችም ጣልቃ እንዲገቡ ሲሉም ጥሪ አቅርበዋል። ከዛሬ 2 ዓመት በፊትም ከዚህ ቀደም 54 አሳ አጥማጆችም በተለያዩም ጊዜያትም በየመን አሳ አስጋሪዎችን በመያዝ ለወራትም ከታሰሩም በኋላ ወደ አገራቸው ይልካል የሚል ወቀሳም ከየመን በኩል የቀረበበት የኤርትራ መንግስትም እስከ አሁን ድረስ በጉዳዩ ዙሪያም የሰጠው ማረጋገጫም ወይም ማስተባበያም የለም። እንደ የመን አሳ አስጋሪዎችም ሁሉም በኤርትራ የቀይ ባህር ላይ ሲንቀሳቀስ ባለፈው ዓመትም በኤርትራ መንግስት በቁጥጥር ስር የዋሉትም 3 የአዘርባይጃን መርከቦችም ቀደም ሲል በቶሎም ይለቀቃሉም ተብሎ ተስፋ ቢጣልም ጉዳዩ እየተጣራ ነው በማለትም የኤርትራ መንግስትም እስካሁን ድረስ አለመልቀቁን የአዘርባይጃን የዜና ምንጭ የሆነው አዛን ኒውስም ዘግቧል። 18 አዘርባይጃንና 6 የውጭ አገራት ዜጎች በውስጡ ያካተተው 3 መርከቦች የአዘርባይጃን ሰንደቅን በማውለብለብ ባለፈው ህዳር ወይም በፈረንጆቹ November 7 2024 ከስዊዝ ካናል ወደ ተባበሩት አረብ ኤሚሬት አቡዳቢ በመጓዝ ላይ በነበረበት ወቅት በገጠመው መጥፎ የአየር ሁኔታም የተነሳም የኤርትራ ባህር ጠባቂዎችን ፍቃድ ሳያገኝ ወደ ኤርትራ 12 ማይል የባህር ግዛት ውስጥ ዘልቆ መግባቱ ለመርከቦቹና ለሰራተኞቹ መታሰር ምክንያት መሆኑም ተዘግቧል።
በእስራኤልና ሐማስ መካከል በጋዛ የተኩስ አቁም ስምምነት ለማድረግ የሚደረገው ድርድር ወደ ጫፍ መድረሱ ታውቋል። ታጋቾች ይለቀቃሉ የሚል ተስፋ እንዳለም እየተገለጸ ነው። በእስራኤልና በሐማስ መካከል የተኩስ አቁም ለማድረግ ታጋቾችን ለመልቀቅ የሚደረገው ድርድር ወደ መጠናቀቁ መቃረቡ ለድርድሩ ቅርበት ያላቸው መረጃ ምንጮችን የሚጠቅሱ ዘገባዎች ወጥተዋል። የአሜሪካው ተሰናባቹ ፕሬዚዳንት ጆ ባይደን ስምምነቱ ፍሬ ለማፍራት ጫፍ መድረሱን የገለጹ ሲሆን የእስራኤል ባለስልጣናት ለሮይተርስ የዜና ወኪል ድርድሩ ከፍ ያለ ደረጃ ደርሷል ማለታቸው ተጠቅሷል። ፕሬዚዳንት ጆ ባይደን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሼህ ታሚም ቢን ሐማድ አልታህኒ ጋር ኳታር ውስጥ መነጋገራቸው የተዘገበ ሲሆን የፍልስጤም ባለስልጣናት እንደገለጹት ሐማስና የእስራኤል ባለስልጣኖች ተገናኝተው የተነጋገሩ መሆኑን አስታውቀዋል። ዝርዝር የድርድሩ ቴክኒካዊ ጉዳይ ጊዜ ወስዷል የተባለ ሲሆን ሐማስ ታጋቾቹን በስምምነት የመጀመሪያ ቀን እንደሚለቅ የተጠቆመ ሲሆን ከዚህ በኋላ እስራኤል ሕዝብ ከሚኖርባቸው አካባቢዎች ወታደሮቿን ታስወጣለች ተብለዋል። ከ7 ቀናት በኋላ ሐማስ ተጨማሪ ታጋቾች ሲለቅ እስራኤል በደቡባዊ ጋዛ የተፈናቀሉ ነዋሪዎችን በእግራቸው በዋና መንገድ አድርገው ወደ ሰሜናዊ አካባቢ እንዲመለሱ የፈቀደች ሲሆን መኪናና የእንስሳት መጓጓዣ በሳላህ አልዲን ጎዳና የሚያልፉ ሲሆን በኳታርና ግብጽ ባለሙያዎች ፍተሻ እንደሚደረግባቸው ስምምነት ላይ መደረሱም ታውቋል። የእስራኤል ጦር ፊላደልፊ ኮሪደር በተባለው አካባቢ 800 ሜትር ላይ ከወታደር ነጻ አካባቢ ይዞ ለ42 ቀናት እንደሚቆይ በስምምነቱ የተጠቀሰ ሲሆን እስራኤል 1000 ፍልስጤማውያን እስረኞችን የምትለቅ ይሆናል ተብሏል። ከእስረኞቹ መካከል ወደ 190 የሚሆኑት 15 ዓመትና ከዚያ በላይ የተፈረደባቸው ሲሆን ከዚህም ሐማስ በምላሹ 34 ታጋቾችን ይለቃል ተብሎ ይጠበቃል። የተኩስ አቁም ከተተገበረ ከ16 ቀናት በኋላ የስምምነቱ ሁለተኛና ሶስተኛ ክፍል ይቀጥላል የተባለ ሲሆን እስራኤል አሜሪካዊ ልጁ የታገተበት አባት እስራኤል እሺ ብላለች ብዬ ተስፋ አደርጋለሁ፣ አሁን በጭንቅ ውስጥ ነው ያለነው ሲል መናገሩም ተዘግበዋል። የዋይት ሀውስ ብሔራዊ ደህንነት ኃላፊ ጄክ ሱሊቫን ስምምነቱ የባይደን አስተዳደር የመጨረሻ ሳምንት በሆነው በያዝነው ሳምንት እንደሚተገበር የተናገሩ ሲሆን ባይደን ከግብጽ ፕሬዚዳንት አብዱልፋታህ አልሲሲ ጋር እንደሚነጋገሩም ተነግረዋል። የተመራጩ ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍም በዶሃ በድርድሩ ላይ የተገኙ ሲሆን ትራምፕ ስልጣን ከመያዛቸው ቀድሞ ታጋቾች ካልተለቀቁ የገሃነም በሮች ይከፈታሉ ሲሉ አስቀድመው ማስጠንቀቃቸው አይዘነጋም። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ድርድሩ ከዚህ ቀደም ከነበረው በተሻለ መንገድ እየሄደ ነው ያሉ ሲሆን የኔታንያሁ ፓርቲ ውስጥ የሚገኙ 10 ቀኝ ዘመም አባላት የተኩስ አቁም ስምምነቱን ተቃውሞ ለኔታንያሁ ደብዳቤ መጻፋቸው ተጠቅሷል። እስራኤል ቀደም ሲል ከሐማስ ወገን ድርድሩን ያስተጓጉላሉ ያለቻቸውን የዋና ዋና የሐማስ መሪዎችን መግደሉ አይዘነጋም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን እንኳን ለ2025 ወይም 2017 ዓ.ም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም 1000 Vine Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና ቶምቦላውን በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
በየዓመቱ ከሩቅም ከቅርብም በመምጣት ይህን በዓል በደመቀ ሁኔታ ለምታከብሩ ሁሉ እግዚአብሔር አምላክ እናንተን የእናንተ የሆነውን ሁሉ ይባርክላችሁ፣ ይባርከን። ለሚመጣው ዓመት ደግሞ በቸርነቱ ያድርሰን። የእግዚአብሔር ስም የተባረከ የተመሰገነ ይሁን።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።